ቤተሰቦች ለልጃቸው ብቸኛ ውርስ እዚህ ዱንያ ላይ ሊሰጡ የሚችሉት ነገር ለይል ቂርአት አለ፣ 9 ሰዓት ላይ የምትነሳው ማለት ነው። ተነስተን እየቀራን ነው መስጂድ ውስጥ፣ ፎጣ ለብሼ ነው የምቀረው። ምን ጊዜ እንደተኛው አላውቅም።
ያ አላህ።
ምንም ብትሆን 100% ደስታን አታጣም ቁርአንን ስትይዝ። እዚህ ብርጭቆ ውስጥ ውሃ ከቀዳህልኝ ሐላል ይሆናል፣ ውሃ ጠጣለሁ። ውሃውን ይቀበላል ይሄ ብርጭቆ። ኸምርን ብትቀዳ ኸምር ይቀበላል። የምትቀዳው ነገር ግን ምንድን ነው ነው?
ቲክቶክ ላይ እኔ ከቆየን ወደ ኋላ ልመልስ። አሁን ደግሞ የት ነው ተወልደህ ያደግከው?
መርሐባ። አዲስ አበባ ሩፋኤል አካባቢ ነው ተወልጄ ያደግኩት።
ሼክ ሆጀሌ።
ሼክ ሆጀሌ አካባቢ ማለት ነው።
Okay። የተሕፊዝ እዛው ነው?
መርከዝ እዛው ነው የገባሁት። አዎ፣ ይሄ እንትኖች ቃኢዳዎች
Okay። ሒፍዝ መች ነው የጨረስከው? ስንት ዓመት ነው?
2012 ዓመቴ ነው የገባሁት። ይሄን አውቃለሁ።
Okay። ስለዚህ almost በ16 ምናምን ጨርሰሃል?
አይ ሁለት፣ አዎ no፣ በ12 ዓመት join አደረግኩኝ። 2 ዓመት ነው የቆየሁት።
Okay። 2 ዓመት ጨረስክ ማለት ነው።
16፣ 15።
የሒፍዝ ሀያትህ ምን ይመስል ነበር? በትንሽ ውስጥ ቀንጨባ።
የሒፍዝ ሀያቴ በጣም ልጅ ከነበሩት ውስጥ መካከል እኔ አንዱ ነኝ። አሉ እኩዮቼ ምናምንም አሉ። ትንሽ ነን ግን መርከዝ ውስጥ ቅጣት አለ። በእኛ time ቅጣት ነበር። አሁን እንኳን አቁሙ ተብሏል መሰለኝ። በእኛ time ቅጣት ነበርና እያንዳንዱ ቅጣት ላይ ያለበት ልጅ ነኝ። እያንዳንዱ በጣም ነበር የማጠፋው።
ያለህበት።
ያ አላህ አንተ በጣም ነበር የማጠፋው።
ጥፋትን አግርቶላል።
አልሐምዱሊላህ።
የርሐም።
ትዝ ይለኛል። የሆነ ቅጣት ልንገርህ ነው። ለይል ቂርአት አለ 9 ሰዓት ላይ የምትነሳው ማለት ነው። ተነስተን እየቀራን ነው መስጂድ ውስጥ፣ ፎጣ ለብሼ ነው የምቀረው። ምን ጊዜ እንደተኛው አላውቅም።
ያ አላህ።
የሆነ ፎጣውን ገለጥ ሲያደርገው እኔ አይኔን ስክፍት የሆነ ቦክስ ነው በጣም የሚያደርግ ማለት ነው። እዛው ቀረ ፎጣዬን እንትን አልኩኝ። ትንሽ ራሴን አረጋግቼ ስነሳ እየሄደ ፎጣ እየገለጠ በቦክስ ፊት ፊትህን ማለት ነው። እና መጀመሪያ አይቶ ነው የገባው እሱ በመስኮት በኩል።
ሰው ነው ግና ማለት።
አው ያላ ጠበሰን። ከዛ በኋላ ውጡ ተባልን። 9 ሰዓት ነው ወጣን። ሼክ ሆጃሌ ነው። በጣም የሚበርድ ቦታ ነው።
በጣም ብርድ ነው። ለእንትኑም ቀረብ ስለሚል።
ከፍታ ላይ ያለ ቦታ ነው። በጣም እንትን ነው ይበርዳል። በሁለት ሁለት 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 አያያዘና ከዛ በባልዲ ውሃ አስቀዳን። በጀለቢያ ሱሪና በየሆነ ቲሸርት ነው ያለ ነው። እርስ በርስ ትደፋፋለህ ውሃውን። ከዛ ደግሞ ካፌ አስገብቶ የካፌው እንትን አለ፣ ምሰሶ አለ፣ ኮለኑ ማለት ነው። እሱና አሳቅፈው ያንን ውሃን ያራገፈው ላያችን ላይ ኡስታዝ። በእያንዳንዱ ቅጣት ላይ ነበርኩኝ። ከአስር በኋላ የሆነ ጊዜ ተኝተን ከዙሁር በኋላ አስር አዛን ከማለቱ በፊት አወል ሰፍ ነው ሁሌ በየትኛውም ሰላት ላይ መገኘት ያለብህ። Mic ሲጠረግ ይሄ ልክ አዛን ሲል ይጠርጉት አይደለ mic ኡን check mic፣ ያን እየሮጥክ ከገባ አለቀል። በር ላይ ቆሞ ይለቅማል፣ ትወጣለህ። በወድተኛ ትባላል። በወድ ተኝተህ ነው የምትገረፈው። ከጁማ ከዙሁር በኋላ ተኝተን ሳላስበው ለካ እየተሰገደ ነው። እየሮጥን ውዱ አድርገን ስንገባ አይቶናል። በቃ ከእንቅልፍ እንደተነሳ ያዝ ትባላለህ። በወድተኛ ነው የምትባለው። በወድ ቀጥቅጥ አድርጎን ትዝ ይለኝ ኮንቴነር አለ እዛ ጋር አስደግፎ ፎቶ ያነሳናል። ግን አልሐምዱሊላህ በጣም ባልቀጣ ኖሮ ሳላሐፍዝ ነበር የምወጣው። ጨዋታዎቹ ምናምን ያታለኝ ነበረ። ያኔ በደንብ ቁርአኑን በደንብ ትይዟለህ። ለምን ያ ሁላ መስዋዕትነት ለምን እንደምትከፍልለት ይገባሃል እንጂ ብር ከፍለህ በጣም ይለናል ኡስታዝ፣ እኔ እናንተን ጠዋት በርገር፣ ከሰዓት ፒዛ፣ እራት ምናምን ማብላት አያቅተኝም ይላል። ግን ይዩት 2 ዓመት ነው for the memory ተቸግረህበት ያስከው ቁርአን ነው። ተቸግረህበት ይዘህ ዝም ብለህ አትጥለው። በደንብ ዋጋ መክፈልን ያ በደንብ ያንን አስተምሮኛል።
ዋጋ መክፈልን።
በጣም ማጠፋ ልጅ ነበርኩኝ ምናምን። ከዛ በኋላ ትንሽ የጤና እክል ምናምን አጋጠመኝ። አመት ከ6 ወር ወደ መጨረሻ አካባቢ ለ3 ወር ምናምን ያክል በቃ ወጣሁ፣ በቤት ነበርኩኝ። ከዛ ሊመረቁ አካባቢ ተጠራው ሄድኩኝ። ከዛ ሱፍ ተሰፋልን ምናምን ተመረቅን።
Okay፣ በጣም ደስ ይላል። ቁርአን ህይወት ውስጥ ምን ያህል ተጽዕኖ አለው ሀምዚ? ማለት ብዙ ጊዜ የምታነሳቸው ከአላህ ጋር ተያይዞ ያሉ ሀሳቦች አሉ፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር ተያይዞ የምታነሳቸው ሀሳቦች አሉ እና ቁርአንን በማወቅህ፣ ቁርአንን በመሐፈዝህ፣ መሐፈዝ in a sense መሸምደድ ብቻ ሳይሆን ወደ ህይወትህ አምጥተህ ለመኖር በምታደርገው ጥረት ውስጥ ምን ምን አይነት ተጽዕኖዎችን አስተዋልክ ህይወት ውስጥ?
የመጀመሪያው point ከአላህ ጋር በደንብ ያስተዋውቃል። ከአላህ ጋር በደንብ ትተዋወቃለህ፣ በተለይ ከእዝነቱ ጋር። ከሊማ በከሊማ የአላህ ንግግር አይደለ? በቃ በጣም ትታጀበታለህ፣ በጣም ትቀርባለህ ወደሱ ቁርአንን ስትይዘው ማለት ነው። ሁለተኛው የዱንያ ሀያትን በደንብ ያስተምርሃል። ኬሚስትሪውን ራሱን የቻለ ፎርሙላ አላት አይደለ ዱንያ፣ ያንን በደንብ ትረዳለህ። አብዛኛው ሰው የውስጥ ደስታ መራቅ ሊሆን ይችላል፣ ጭንቀት ምናምን፣ እነዚህ ነገሮች ለምንድን ነው የታጣው ምናምን፣ ቁርአን ላይ መልሱን በደንብ ታገኛለህ። So ለምታደርጋቸው እያንዳንዱ ነገሮች፣ አንተ ለምትጠይቃቸው ጥያቄዎች መልስም explanation ም በደንብ አለ ቁርአን ላይ። So በቃ ሙሉ ትሆናለህ ቁርአን ስትይዝ። ብዙ ነገሮች ይሄ የዱንያ ሀያቶች ብዙ አይገርምህም። ያንን በደንብ እንትን ብሎኛል። ከወንጀሎች በግርድፉም ቢሆን ትርቃለህ። ብዙ አትዳፈርም ወንጀሎችን።
ቁርአን ውስጥ ስላለ።
ውስጥህ ስላለ አይፈቅድልህም። ብትሰራም በቃ ቀልብህ አይችልም፣ ወዲያው ታነባለህ። ልክ እንዳልሆነ በደንብ ትረዳዋለህ። ብዙ አትዳፈርም ወንጀሎችን። ፈልገው አይደለም፣ ቁርአን ነው በቃ ውስጥህ የሚሰራው የያዝከው ነገር ስለሆነ ማለት ነው። ኢላ መን ረሒመ ረቢ ነው ይሄውላ። በዛው ልክም ደግሞ ቁርአን አፍዘው ሸምድደው ብዙ ነገሮች ላይ የምናያቸው ወንድም እህቶች አሉ አይደለ? ውስጥህ ላይ ያስቀመጥከውን ቦታ ነው የሚወስነው። የመጀመሪያው thing ሙራጃው፣ ለሙራጃው መታገሉ አለ፣ በየቀኑ መቅራቱ አለ ምናምን። So ባትቀራውም በየቀኑ ባታስታውሰው ግን ምን ያህል ህይወትህ lead እንደሚያደርገው በሀያት ታየዋለህ። ብዙ ነው ወላሂ፣ በጣም ብዙ ነው። ከቁርአን ጋር መታወቅ በጣም ብዙ ነው።
በጣም የብዙ ሑፋዞች ሀሳብም ነው። በጣም ብዙዎቹ ላይ የሚኖረው ሰኪናው ምናምን ምናምን ዝም ብሎ የመጣ ሳይሆን ያቺ
ألا بذكر الله تطمئن
ውስጥ ያለው ነገር ነው እንትን የሚልህና ህይወትን በጣም ቀለል አድርገው ማየት የሚችሉ፣ በጣም bright ነገርን ብቻ ኑር አደል ቁርአን እሱ ውስጥ ሲቀመጥ በቃ ህይወት ላይ በጣም ተጽዕኖ ይኖረዋልና ብዙ ወላጆች እንደው ልጆቻቸውን አሳልፈው ለእንደዚህ ለመራኪዞች ምናምን ቢሰጡ በቃ ማለት ይሄ በቃ ቤተሰብ ለልጁ በጣም ከሚውለው ትልቅ ውለታ ውስጥ ለእኔ የሆነ ህንፃ በስምህ ማዞር አይደለም፣ የሆነ መኪና እና መኪናቶችን በስምህ ማዞር አይደለም፣ የሆነ ቤት ንብረት ትልቅ ቦታ በስምህ ማዞር አይደለም። ሐቂቃ በልጅነትህ ቁርአንን ያህል ነገር ውስጥህ ውስጥ እንዲኖር አድርገው ማሳደግ በጣም ትልቅ ነገር አለው። እነዛን ነገሮች በኋላ ከቁርአን ውጭ ሆነህ ብታገኛቸው እነዛን ሀብትና ንብረቶች በምንም መልኩ satisfaction አይሰጡህም። ግን ቁርአን ውስጥህ ሲኖር በጣም satisfied፣ ጎዳና እያደርክ satisfied ልትሆን ትችላለህ።
በሐቂቃ የምር ምንም ብትሆን 100% ደስታን አታጣም ቁርአንን ስትይዝ። የሆነ ቢዝነስ ጀምረህ 100% fail ቢያደርግ ያ ቢዝነስ፣ ሀዘንህ ግን 100% አይደለም። ውስጡ ቁርአን ስላለ ግን አታውቀውም፣ አይነገርህም። በቃ ራሱ ነው። ከዛ በኋላ አንተ ቁርአንን ከሐፈዝክበት ጊዜ ጀምሮ ህይወትህን የሚመራው ቁርአኑ ነው። ገብቶሃል? So እንዳልከው ቤተሰቦች ለልጃቸው ብቸኛ ውርስ እዚህ ዱንያ ላይ ሊሰጡ የሚችሉት ነገር የመጀመሪያው ቁርአን ነው። ከዛ በኋላ ለዒልም በጣም ቅርብ ትሆናለህ። አይተህ ከሆነ በ academy score ኣቸው መጀመሪያ ደካማ ውጤት የሚያስመዘግቡ ተማሪዎች ቁርአንን ሐፍዘው ከዛ በኋላ join ሲያደርጉ ድጋሚ ትምህርታቸውን top ላይ ነው የሚገቡት። ብዙ ነገሮች ይገቡልሃል፣ ይገሩልሃል። በጣም ብዙ ነገሮች እንዳልኩ 100% ውስጥ ላይ ሀዘን አይሰፍርም። ሁሌ ጊዜ
አጽናኛለህ
እና like የሆነ ጥያቄ ይኖርሃል። አሁን ሙሉ ለሙሉ ቁርአን የተረዳው ሰው አይደለሁም፣ አልተረዳው፣ እኔ ገና ቁርአን አልተረዳሁትም። ግን ለሆኑ ጥያቄዎች፣ ለሚፈጠሩብኝ ጥያቄዎች እራሱ ይመልስልኛል ቁርአኑ፣ መልስ ታገኝለታለህ። Already ያለቀ ነገር ስለሆነ ማለት ነው። So እንዳልከው የመጀመሪያ ትውውቃቸውን ለልጆቻቸው ቁርአንን ቢሰጡ። ለእኔ ቁርአን የሰጠኝ family ቁርአን የሐፈዘ አይደለም። አባቴ ቁርአንን አልሐፈዘም፣ እናቴም አልሐፈዘችም።
ነገራቸው maybe ልክ ላይሆን ይችላል። ሐታ ገብቶሃል። ግን እኔን አሳፍዞኛል። አልሐምዱሊላህ ወንድሜም አሐፍዟል።
የሌላቸውን ነገር ሰጥተውሃል። At least
Which is ጥቅሙ የጋራ ነው። ነገ እነሱም አንተ በሐፈዝከው እነሱም ይጠቀማሉ።
አንተ ሳሌሕ ልጅ ብትሆን እንደው ቢያልፉ እንኳን ወደ አኸራ በሚደረገው ዱዓ ይጠቀማሉ። አንተ የልጅ ልጆች ላይ በምትሰራው ስራ በእያንዳንዱ ውስጥ ጁር ናቸው።
ያገኛሉ። በጣም።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
እያንዳንዱ ሰው ቁርአን ማዕናው ቢገባው የሚለው ለምሳሌ ካደረስኳቸው መልእክቶች መካከል አንዱ አይዞን የሚለው መልእክት ነው። ስለ አላህ እዝነት የሚያወሩ መልእክቶች ናቸው። እነዛ መልእክቶች ከየትም የመጡ አይደሉም፣ ከቁርአን ላይ ናቸው። ሁሉም ሰው ቀርቶታል። إن الله غفور رحيم وكان الله غفورا رحيما وبشر الصابرين ቁርአን ላይ ያሉ መልእክቶች ናቸው። በጣም viral የወጡበት ምክንያት በቪዲዮ ተደርጎ ምናምን ስለቀረበ ነው። ግን already ቁርአን ላይ አለ። ገብቶሃል? ሰው በጣም ከቁርአን ጋር attachment ኡ አሪፍ ቢሆን already የሚያውቀው ነገር ነው። So ቁርአን አንድ አያ ከቁርአን ውስጥ አንዲትን አያ መዘህ በህይወትህ ስታስገባው የሚያመጣው ለውጥ ሌላ ነው። አላህ ስብሐነ ወተዓላ ዘንድ በደንብ በቀረብክ ቁጥር የምታገኛቸው ነገሮች። ለዚህ ነው ከቁርአን ጋር በጣም ቀርበህ የኖርካቸውን ሀያት ማጣጣም ስትጀምር ምን ይቆጭሃል መሰለህ? ከዛ ርቀህ የኖርከው ሀያት ይቆጭሃል። ሐቂቃ ይምር አብዛኛው ሰው ደስታን ይፈልጋል አይደል? አንድ point እናንሳና ወደ ጥያቄዎች እንግባ። የሰሞኑ ቪዲዮ ነው ግን እስማኤል በዚህ ፖድካስት
ችግር የለ። ተሰውቷል።
ተሰውቷል። አብዛኛው ሰው ደስታን ይፈልጋል። ደስታ ርቆታል። ገንዘብ አለው፣ ዱንያ ሀያት ተመቻችቶለታል። ግን ውስጡ የሆነ የሚረብሸው ነገር አለ ምናምና ومن أعرض عن ذكري ይላል አላህ፣ ከኔ ዚክር የራቀ፣ እኔን ከማስታወስ ቁርአንን ከመቅራት ምናምን የራቀ ሰው فإن له معيشة ضنكا፣ ዱንያ ላይ የጭንቅ ህይወት እናኖረዋለን። የጭንቅ ህይወት ማለት ይሄ ነው። ገንዘብ ይሰጥሃል፣ ችግር የለውም፣ ሰርተህ ታገኛለህ። Okay። ግን ደስታን ይርቃል፣ ይነሳሃል አላህ ደስታን ጠመእኒናን። فإن له معيشة ضنكا ونحشره يوم القيامة أعمى። ቅድም ስናወራው ነበር አይደለ? የሰው ልጅ ስሪቱ ሁለት ነው አይደለ? ስጋዊ እና spiritually መንፈሳዊ። ስጋዊ የሆኑትን ነገር ለመገንባት፣ ስጋህን ሰውነትህን ለመገንባት የሚመጡት ነገሮች የሚገቡት በአፍ ነው እና ከመሬት ነው የሚበቅሉት። ሁሉም ነገር የሚወጣው ከመሬት ነው። ፕሮቲኑ ምናምኑ ይሄ digesting system ኡን አሪፍ ስታደርገው፣ የምትመገባቸው ነገሮች ስታስተካክለው ስጋዊ ማንነትህ በደንብ ይፋፋል፣ ይመቸዋል። Spiritual ደግሞ አለ መንፈሳዊ። በአፍህ አይደለም ያንን የምታስገባው፣ በጆሮ ነው። ከላሙላህን በደንብ ባዳመጥክ ቁጥር በማዳመጥ ብቻ የውስጥህን ሰላም ታረጋጋለታል እንጂ የጭንቀት መድኃኒት ስለወሰድክ አይደለም። 100% فاستمعوا له። ብዙ ጊዜ አላህ አይተህ ከሆነ ስጋህን አይደለም የሚያናግረው። أفلا تعقلون አታስተነትኑም፣ أفلا تذكرون تعقلون
لعلكم تتفكرون።
Spiritual የሆነን ነገር ማስተካከል የምትችለው ይሄ ጭንቀትን፣ ድብርትን፣ depression ን ምናምን እነዚህን ነገሮች 100% ልታስተካክላቸው የምትችለው በምትሰማው ነገር ነው። ገብቶሃል? ሰው ዘፈን ይሰማና ካለበት ድብርት ይወጣል ምናምን ምናምን። ጊዜያዊ ነው ያ ነገር የተሰራበት፣ ስጋህም እንዲደሰት ምናምን ነው።
ይሄ ሻህዋዎችህ ምናምን እንዲቀሰቀሱ። ስለዛ ስለተሰራ 100% ከድብርት አያወጣም። ተመልሰህ ትገባታለህ። ሰው በጣም ጭንቅ ሲለው ምናምን ወደ ቢራ ቤት ይሄዳል። የአረቄ ጠርሙስ ምናምን አንገት ያንቃል ምናምን። ለጊዜው እኮ ትወጣለህ፣ ግን ነገም ተመልሰህ ትመጣለህ። ለ spiritual ለሆነ ነገር ጭንቀትም ድብርትም ምንም ነገር ለማስተካከል ግን በጆሮህ የምታስገባቸው ነገሮች በጣም ወሳኝ ናቸው። The first thing ቁርአን ሲሆን ስትቀራውም ያው በዛው መንገድ ስለምታደምጠው so እነዚህ ነገሮች በደንብ ይነግርሃል ቁርአን እንዴት አድርገህ life ን መኖር እንዳለብህ። ይሄ የኋላ ቀር አስተሳሰብ ምናምን አይደለም። በደንብ ዘመንህን ተሻግሮ እንደ ዘመንህ የሚያናግርህ ኪታብ ነው። አሁን 21ኛው century ላይ ያለ ነው አይደለ? እየሆነን ነው። በጣም ተመችቶን በቁርአን ስንኖር ተመችቶን በደንብ ቀመሩ ገብቶን እየኖርን ነው አይደለ? የዛሬ 1400 ምናምን ዓመት በፊት የነበሩት ሰሓቦችም በዚህ ቁርአን ነበር ሲመሩ የነበረው፣ which is በጣም successful ነበሩ። እነዚህ ነገሮችን ይሰጥሃል።
ስለዚህ ከቁርአን ጋር በመኖር ውስጥ ጽድት ያለ ደስ የሚል ስለዚህ ከቁርአን ውጭ ብትሆን ኖሮ እነዚህ ነገሮች በሙሉ ለመኖር ትቸገር ነበር።
በጣም የተረጋጋ ሀያትን ትኖራለህ። በጣም። እኔ በጣም እኔ በተለይ እንደኔ personality ደግሞ ቁርአንን ባልይዝ ኖሮ ይሄ የመናገሩን የድፍረቱ ምናምን አቅም ሌላ ቦታ ይሄድብኝ ነበረ።
ይመነዘራል፣ ሌላ ቦታ ይመነዘራል። አዎ አዎ፣
ሌላ በጣም ይሄድብኝ ነበር። ተወልጄ ያደግኩት ሩፋኤል ነው ምናምን በጣም።
ከባድ ከባድ። አላህ የፈለገውን ለፈለገው እንትን ያመጣል እና እዚህ ጋር ምናልባት ወላጆች በጣም ትልቅ ነገር የሚወስዱ ይመስለኛል። ለልጆቻችን የምንሰጣቸው ትልቁ gift ቁርአን ነው። እሱ ላይ focus ብናደርግ
በሌላ ነገር shape አታደርገውም። በቃ አንዴ ያንን ከጫንክለት በቃ ተወው ልጅህን እራሱ ሲመራ ታየዋለህ።
በቃ ለወደ እሱን ቁርአኑን install ማድረግ ነው ዝም ብለህ፣ ከዛ በኋላ እሱ ራሱ ይመራዋል።
በቃ
አንተ ግን ቁርአኑን ልጅህ ላይ በመጫን ሂደት ውስጥ ትልቁን ሚና ወስደህ መርከዞች ላይ ገብቶ መማር ካለበት የሚከፈለውን መስዋዕትነት ከፍለህ invest ማድረግ ያስፈልጋል።
መክፈል ነው።
እና አንዳንድ ወላጆች ለልጆቻቸው account ከፍተውና የሆነ ነገር አዎ፣ እና ያንን እዚህ ወደ ቁርአን ነገ ጧት ልጆቹ በራሳቸው መቆም የሚችሉ፣ ለወላጅ ዱዓ ማድረግ የሚችሉ፣ እንዳልከው ደግሞ ቁርአን አኼራን ብቻ ሳይሆን ዱንያ ላይ እንዴት እንደሚኖር ትላልቅ ቢዝነሶችን እንትና ደስ ያሉ ኡስታዝ ጣልሐና ልጆቻቸው ማለት የነሱ ደረሶቹ ነው ያደጉ ልጆች ምናምን፣ ኡስታዝ ቲጃራ ያስተምር ነበር ጽድት አድርጎ እንዴት ነው መርካቶ ገብታችሁ መነገድ የምትችሉት የሚለውን ደርስ ነው እኮ፣ ልጆች እኮ ሊሐፍዙ ነው የገቡት፣ ገብተዋል።
Saving በጣም መነገድ የሚቻለው
Or ቂራአት ሊገቡ ምናምን ነው እሱ ጋር የተቀመጡት። ግን እንዴት ነው መነገድ የምትችሉት የሚለውን ክፍለ ጊዜ ወስዶ ምናምን ያስተምራቸው ነበር። Meaning በዚህ በዱንያ ቆይታቸው እንዴት ነው successful የሚሆኑት የሚለውንም ከቁርአን በጣም ብዙ ነገር መውሰድ ይችላሉና ያ አላህ
ما فرطنا في الكتاب من شيء ስለሆነ ኪታብ ውስጥ ቁርአን ውስጥ ምንም ነገር ያስቀረነው ነገር የለም። ምንም ነገር ስለ እያንዳንዱ ነገር ተናግሮ አላህ ሱብሓነሁ ወተዓላ ስላለፈው ነው ይሄ የተባለበት ምክንያት። ለየትኛው ለምሳሌ ከ18 ዓመት በታች ማንበብ የማይመከሩ መጽሐፎች አሉ። Right፣ ለህፃናቶች የማይሆኑ ፊልሞች አሉ። ቁርአን ግን ከ18 ዓመት በታች ከ18 ዓመት በላይ አይልም። Non ሙስሊም ያልሆኑ ሰዎች ሙስሊም ለሆኑ ሰዎች ብቻም አይደለም።
ለሙስሊሞችም ብቻም አይደለም
ሌላው እነ ዑመር ብን አልኸጣብን ያሰለማቸው ጣሃ ነው፣ ሱራ ጣሃ። So በጣም የሚገርም እንትን ነው መጽሐፍ ነው። የሚገርም which is አንዱን አያ ወስደኸው ለዘመናት ስታብራራው ትቆያለህ። በጣም በብዙ angle ይፈሰራል ምናምን።
አንተና እኔ ህይወት ውስጥ የሚፈጥረው ተጽዕኖ even እንደየእንትኑ ይለያያል። እና ስለ ቁርአን ይሄን ያህል ካለን በጣም ብዙ ነገር ማውራት እንደምንችል ይሰማኛል።
ካለን በጣም በጣም ረጅም ሄድን።
አንተም ኢንሻአላህ ገፋ አድርገህ ቲክቶኮቹም ላይ ምናምን እንደምትሰራበት አምናለሁኝ። ሀምዚ አሁን አንድ step ደግሞ ወደፊት ላምጣ። አሁን ወደ ቁርአን ሂደን ነበረ፣ ወደ ልጅነትህ ከ8 እስከ 18ን ጀመርክ የሆነ ወቅት ላይ ምን ያህል አመት ሰራህ?
አዎ
እሱ
2 ዓመት አካባቢ ሰርቼ ከ8 እስከ 18 እንደ ኢትዮጵያ በጣም በድፍረት ላወራው የምችለው ብቸኛ ፕሮግራም ነው።
Okay፣ በዚህ age gap ላይ እየሰራ ያለ ማለት ነው።
አዎ
Okay፣
ይሄን ስል ግን like እንደ ቀልድ አይደለም እምለው።
ለምሳሌ ወጣቶች ላይ የሚሰራ ብቸኛ ፕሮግራም ነው ብል ብዙ አይገርመኝም። ሐቂቃ it's not boasting፣ ግን ብቸኛ ፕሮግራም ለምን የቲቪ ፕሮግራም እንትናችንን አይተህ ከሆነ፣ content ኦችን አይተህ ከሆነ ወይ underage ላሉት፣ በጣም ብዙ ጊዜ ተናግሬያለሁ። Underage ላሉት ነው ሲናገሩ በጣም ለሚኮላተፉት ምናምን ህጻናቱ፣ በጣም ለህጻናቶች or ደግሞ ከፍ ብለህ 20ዎቹን ተሻግረህ ነው ፕሮግራም ሲሰራ የሚሰራ። መሀል ላይ የሆነ የተረሳ ትውልድ አለ። በጣም ወሳኝ base ልታስይዘው የሚገባ፣ ነገ 20ዎች ውስጥ የሚገባ መሰረት የሆነ ማለት ነው።
ነገ 20ዎች ውስጥ የሚገባ ማለት
ፕሮግራሞቻችን መሰረት ላይ አይሰሩም፣ ግን ከላይ decor ኣቸው በጣም ነው የሚያምረው ምናምን፣ ከስር ደግሞ የሆነ ነገሩ በጣም ነው የሚያምረው።
ያነጠፏት ነገር አለች።
በጣም መሀሉ ግን ምሰሶ ግን የተረሳ ነው። እዚህ ኤጅ ላይ ያሉት ነገሮች ሐቂቃ በጣም ብዙ ናቸው። በጣም ብዙ ነገሮች ይበላሻሉ፣ በጣም ብዙ ነገሮች ይስተካከላሉ። ኤጁ ቀላል ነው፣ ብትገራው ቀላል ኤጅ ነው። የሰጠኸውን ነገር መቀበል ይችላል። እዚህ ብርጭቆ ውስጥ ውሃ ከቀዳህልኝ ሐላል ይሆናል፣ ውሃ ጠጣለሁ። ውሃውን ይቀበላል ይሄ ብርጭቆ። ኸምርን ብትቀዳ ኸምር ይቀበላል። የምትቀዳው ነገር ግን ምንድን ነው ነው ገብቷል። እዚህ ኤጅ ላይ ይሰራል በደንብ። ብዙ ችግሮች አሉ ምናምን። So ችግሮችን ነው more focus የሚያደርገው ችግሮች ላይ ነው። አልሐምዱሊላህ ሁለት ርዕሶች በጣም በተሳካ ሁኔታ ሰርተነዋል። Social media ፕሮግራም ስንሰራ በጣም ነጥሮ የወጣው ፕሮግራማችን ነበር። ከክፍለ ከተማ ይደወልልን ነበር። ትላልቅ የመንግስት ጣቢያዎች ላይ እንደ research ግብአት ይገባ ነበረ ምናምን። ሰፊ የሆነ ነገር invest ተደርጎበት በጣም አሪፍ በሆነ መልኩ እኔ ብቀጥለው ደስ ይለኛል። ትውልዱን ለማስተካከልም ማለት ነው።
እንዳትቀጥል ያደረገ ነገር ምንድን ነው? በራስህ?
ያው financial ነገሮች ይጎላሉ። ምክንያቱም ትልቅ ፕሮጀክት ስለሆነ ያን ያህል በጣም ትልቅ ካፒታልም ምናምንም ሳይሆን የመጀመሪያው ነገር ሚዲያውን መያዝ ነው። ራሱን የቻለ ሚዲያ ይፈልጋል ማለት ነው። ዩቲዩብ ሊሆን ይችላል። በዩቲዩብ ልትሰራ ትችላለህ። ስቱዲዮዎች፣ ካሜራዎች ምናምን ሊሆኑ ይችላሉ። ሀሳቦችና ጊዜዎች እኛ ጋር አሉ። ሀሳቦችና ጊዜዎቹ ርዕሶቹ በደንብ አሉ። የተዘጋጀ already ያለቀ እንትን proposal ም ስለሆነ ያንን ወደ መሬት ማምጣቱ ነው የሚከብደው። ምን አስባለሁ መሰለ፣ አንድ ሐዲስ አለ አይደለ? المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ ሙእሚን አላህ ዘንድ ከደካማ ሙእሚን የበለጠ የተወደደ ነው። ቁዋ ያለው በዚህ ነገር በዚህ ዘመን ደግሞ ቁዋ ከሆኑት ነገሮች መካከል አንዱ
ቅዋ ነው። ቅዋ ነው። ቅዋ አንዱ ነው።
ስለዚህ ያንን build up እያደረግን ነው ኢንሻአላህ።
ቀኑ ሲደርስ፣ ጊዜው ሲደርስ كل آت
وكل آت قريب።
ወደፊት ያለ ነገር በሙሉ ቅርብ ነው ኢንሻአላህ።
ኢንሻአላህ።
የሆኑ የሆኑ መንገዶች ተፈጥረው ከጠቃሚነቱ አንጻር ነውና ጉዳዩ ለህዝብ እንደሚቀርብ ኢንሻአላህ እንደዛ አምናለሁኝ።
ኢንሻአላህ።
ቆይታችን እንዴት ነበር ሀምዚ?
በጣም አሪፍ ነበር።
ተመቸህ?
አዎ እንዴ፣ በጣም በ freedom ነው ዛሬ እያወራን ያለ።
ማሻአላህ ብዙ ነገሮች ለማንሳት ሞክረናል። ሰዎች ቢረዷቸው ብለን ያልናቸውን ሀሳቦች አንስተናል። Understand ቢያደርጓቸው በተለይ ከእውቅና ጋር ተያይዞ ብዙ ሀሳቦችን አንስተናል። ስለ ቁርአንም አውርተናል። ከአንተ ጋር እንደዚህ አንድ ሁለት ፕሮግራም ብቻ ሳይሆን ወጥ የሆነ ነገር መስራት ምንችል ብዬ ሁሌ እመኛለሁ። ብዙ ነገሮችን እናነሳለን ብዬ ስለማምን ማለት ነው። እና ኢንሻአላህ ወደፊት አብረን የምንሰራባቸው መንገዶች ይኖራሉ ብዬ ተስፋ አረጋለሁ። ኢንሻአላህ የአንተ readiness እና ጊዜው ካለ። በጣም እናመሰግናለን ሀምዚ። ተመልካቾች እንግዲህ ከሀምዚ ጋር ያደረግነው ቆይታ ይሄን ይመስል ነበረ። በመጨረሻም ግን የቀረ የምትለው እዚች ጋ እቺ ብትነሳ ጥሩ ነው እንደ መቋጫ ልታነሳው የምትችለው ነገር ካለ እሱን እናድምጥና ፕሮግራማችን እንዘጋለን። ሀምዚ።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
ቀረ የምላቸው ብዙ ሀሳቦች የሉም። ከቲክቶክ ጋር በተያያዘ ሀሳቦችን አንስተናል። ከኔ content ከምሰራቸው content ኦች ጋር፣ ከአላህ እዝነት ጋር በተያያዘ ምናምን እነዛ ነገሮች more ቢበረታቱ፣ በእኔ ብቻ ባይሰሩ ባይ ነኝ። ብዙ ልጆችን ብናገኝ። እኔ የምሰራው ስለ አላህ እዝነት ጋር በተያያዘ ነው። ዲኑ ደግሞ ሰፊ ነው። ዲኑ ስለ አላህ እዝነት ብቻ አይደለም። ስለ አላህ እዝነትና ቅጣቱ ልሰራ እችላለሁ። ከዛ በኋላ በሌላ ገጽ ደግሞ መጥቶ ሌሎችን የሚሰሩ ሰዎችን ብናገኝ more እንደዚህ አይነት ነገሮች ኢትዮጵያ ላይ ቢበረታቱ በጣም አሪፍ ነው ብዬ አስባለሁ። በታዳጊዎች more ደግሞ እና ሰው ከሸሪያው ጋር በደንብ ቢተዋወቅ፣ የሆነ ቅድም ቁጭ ብለን እያነሳ ነው ነበር አይደለም፣ ስለ አላህ እዝነት ጋር በተያያዘ እነዛን ነገሮች በደንብ ቢነገሩ ገብቷል። ከ8 እስከ 18 የሚሰራው ሀምዛ ብቻ ባይሆን በቃ ያ ነው ትልቁ ስራ፣ ፍሬ ሊያፈራ የሚችለው ያ ነው። ዶክተር ዛኪር ናይክ ይላል፣ እኔ ልጄ ከኔ እንዲበልጥ ነው የምፈልገው፣ ይበልጠኛል ይላል ፋሩቅ ናይክን። የሚያደምጡህ ሰዎች አድማጭ ብቻ ባይሆን ያህንን ደግሞ አንስተው ብዙ ሰዎች ጋር ማድረስ የሚችሉ ሰዎች ቢሆን እኔ በጣም
ተጽዕኖውም እየሰፋ ይመጣል በዛ ልክ።
የምትሰራቸው ስራዎችን በደንብ እየደረሱልህ ይመጣሉ። So እነዚህ ነገሮች ቢበረታቱ ባይ ነኝ።
መርሐባ ሐምዚ፣ በጣም እናመሰግናለን። አላህ ያበርታን።
አሚን።
አላህ ነው የሚያበረታው። አላህ ደግሞ ሸርተት ከማለትም ደግሞ ይጠብቀን። እሱ ትልቁ በጣም እናመሰግናለን ሐምዚ፣ ካለህ ጊዜ ላይ እረፍት ላይ ብትሆንም የደርሶች የምታቀራበት፣ ሌሎችን የምታቀራበት፣ plus ደግሞ የግልህን ስራ ይሰራም እንደሆነም ሰምቻለሁኝና።
ዱዓ አድርጉልን። አዎ፣ ሁለት አይነት ስራ ነው የምሰራው። የዱንያና የአኺራ ስራ እንሰራለን። የዱንያው ስራ እንትን ነው፣ ንግድ ላይ ነው ያለው። Spare part ኦች፣ የመኪና spare part ኦች ምናምን ነው የምሰራው። So በዚህ አጋጣሚ የመኪና ፍሬን ሸራ የምትፈልጉ፣ ፍሬን ሸራ ነው የሚሸጠው የመኪና። ያንንም እንትን ማግኘት የምትፈልጉ በስልክ ቁጥር፣ ከታች በምታዩት ስልክ ቁጥር contact ማድረግ ትችላላችሁ። So የዱንያ ስራ ላይ ንግድ ላይ ነው ያለሁት። የአኼራ ስራ ደግሞ ቁርአን።
ቆይ ግን እኔ የምለው የፍሬን ሸራ ምሽት አጅር አታገኝም እንዴ?
ሰዎች እንዳይጋጩ እናደርጋለን እንግዲህ።
አይ፣ አንዳንዴ የዱንያ ስራ ሲሆን ለአኼራ ምንም አያስገኝም ማለት አይደለም፣ ግን basically
More
ለ survival የምትሰራው ስራ ማለት ነው።
ወደ ዱንያው ያዘነበለው ከስቡ ላይ ማለት ነው እንጂ ሀላል ነው እኮ። ሀላል ከስብ በመስራትም እንኳ አጅር ታገኛለህ። ግን more ቁጥሩ ላይ ያዘነበለው ስራ ፍሬን ሸራ ነው። ሰዎችን እንዳይጋጩ በማድረግ ትልቁን ሚና እንወጣለን።
Okay፣ ፍሬን ሸራ መሸጥ ማለት ነው። እሺ።
ፍሬን ሸራ መሸጥ።
በአኼራውስ?
በአኼራው ኦንላይን ቂርአት አለ።
ሰዎች ከራሳቸው ጋር እንዳይጋጩ ማለት ነው። የኛው ደግሞ
ይሄኛው ደግሞ ከራሳቸውና ከአላህ ጋር እንዳይጋጩ ትልቁን ሚና እንጫወታለን።
ያ አላህ
So አልጀዘሪ International online ቂርአት የሚል አለኝ። ሁለተኛ ዙር ምዝገባ የአሁኑ ሳምንት ተጀምሯል። መመዝገብ ለምትፈልጉ እሱንም በ0900715101 እሱንም ከታች በምትመለከቱ ስልክ ቁጥር መደወል ትችላላችሁ። ኦንላይን ቂርአት ነው።
ማሻአላህ፣ በጣም ደስ ይላል። ሐምዚ፣ ከነዚህ ስራዎች ነው ጊዜ ቀንሰ የሰጠህንና ይሄን ጊዜ ስላሳለፍን በጣም ደስ ብሎኛል። በተመልካቾች ስምም በጣም አድርጌ አመሰግናለሁኝ። በቀጣይ በሌሎች ስራዎች ቀደም ብዬ እንዳልኩት እንገናኛለን ኢንሻአላህ። ሹክራን። ተመልካቾቻችን፣ እናንተም በያላችሁበት ሁናችሁ ቪዲዮን ከፍታችሁ እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። ለመስኮት ቲዩብ አዲስ ከሆናችሁ የ subscribe button ኑን መጫናችሁን እንዳትረሱ። ቪዲዮን ከወደዳችሁት ደግሞ እንደዚሁ የ like button ኑን እንዲሁም ደግሞ የተነሱት ሀሳቦች ጥሩ ናቸው፣ ለሌሎችም share ቢደረጉ ይጠቅማሉ ብላችሁ ስታስቡ ደግሞ ለሌሎች share ማድረጋችሁን እንዳትረሱ። በቀጣይ ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዚያው መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አልዋን ፕሮዳክሽን።